አላህን ስንታዘዝ፣ ከአላህ ጋር ያለን ግንኙነት ሲጠናከር፣ አላህ ወፍቆ ለይል ስትቆም፣ የአላህ ጀግና ባሪያ ስትሆን ኢማን ጥፍጥናውን ታገኘዋለህ። እየጨመረ ይመጣል። وينقص بالمعصية በወንጀል ይቀንሳል። ሐራም ላይ ስንወድቅ ኢማናችን ይቀንሳል። አላህ ከሐራም አላህ ይጠብቀን። ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጥ ያሉለት ያገኘ የኢማንን ጥፍጥና ያገኛል አሉ። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከማንም ከምንም ነገር የበለጠ ተወዳጅ ይሆኑለት። ማንን ነው የምንወደው? አላህን፣ መልእክተኛውን ከነፍሳችን፣ ከንብረታችን፣ ከልጆቻችን፣ ከዱንያ እስቲ ማንን ያስበለጥ ነው? ጥያቄ ነው። አላህና መልእክተኛውን ከማንኛውም ነገር የበለጠ እሱ ዘንድ ተወዳጅነት ይሁንለት። ويحب المرء لا يحبه إلا لله። ሁለተኛው ወንድሙን ሲወድ ለአላህ ብሎ እንጂ ያልወደደ፣ ለዱንያም ለዘርም ለምንም ሳይሆን ለአላህ፣ በምንም ነገር ያልተሳሰረው፣ በላኢላሃ ኢለላህ ገመድ ብቻ ሆኖ ለአላህ ብሎ የወደደ። ሶስተኛው وأن يكره أن يعود في الكفر፣ ወደ ኩፍር መመለስ ሊጠላ ነው። بعد أن أنقذه الله منه፣ አላህ ከሱ ከኩፍር ነፃ ካወጣው በኋላ፣ ከጨለማ ወደ ብርሃን ካመጣው በኋላ ወደ ኩፍር መመለስን ሊጠላ ነው። كما يكره أن يقذف في النار፣ ልክ እሳት ውስጥ መጣልን እንደሚጠላው ኩፍርንም እንደዛ ሊጠላ ነው። ይህ አይነት ሶስቱ ነገሮች ውስጡ ያሉለት የኢማንን ጥፍጥና ለዛን ያገኛል። متفق عليه። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ የሚያደርግ ከባድነቱን አላህ ሱረቱ ተውባ ላይ ተነተነው። ይሄ ቁርአን አንቀጽ አላህ የገለጸው ወንድሞች እህቶች፣ ሐላል የሆኑ በኢስላም ትልቅ ደረጃ ክብር የተሰጣቸው ትልቅ ቦታ ያላቸው ነገሮችን ከአላህ ከነቢዩ ውዴታ ከሱ መንገድ ከመታገል ውዴታ ጋር አላህ አነጻጸረው። ወንድሞች፣ አላህ የሚያነጻጽረው ከዚና ጋር አይደለም። አላህ የሚያነጻጽረው ከሙዚቃ ጋር አይደለም። አላህ የሚያነጻጽረው ከኸምር ጋር አይደለም፣ ከስርቆት ጋር አይደለም፣ ሰው ከመግደል ጋር አይደለም። ሐላል የሆነ በኢስላም ትልቅ ደረጃ ያላቸው ከተከበሩ ነገሮች ጋር አነጻጸረው። እኛ የት ነን? እስቲ ቁርአኑን እንየው። ሱረቱ ተውባ ላይ አላህ ገለጸው።
أعوذ بالله من الشيطان الرجيم. قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين.
قل በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣
إن كان آباؤكم አባቶቻችሁ እንደሆኑ፣ وأبناؤكم ልጆቻችሁም እንደሆኑ፣ ወንድ ልጆቻችሁ ማለት ነው። وإخوانكم ወንድሞቻችሁም እንደሆኑ፣ وأزواجكم ሚስቶቻችሁም እንደሆኑ፣ وعشيرتكم የቅርብ ዘመዶቻችሁም እንደሆኑ፣ وأموال اقترفتموها የሰበሰባችሁት ሀብቶቻችሁም እንደሆኑ፣
وتجارة تخشون كسادها መክሰሯን የምትፈሩላት ንግዳችሁም እንደሆነች ማለት ነው።
ومساكن ترضونها እንደዚሁም።